ደህና መጣ። እንግዲህ ቼኩ በዚህ መልኩ ተዘጋጅቷል። ለቅኖች ምስጋና ይገባቸዋል ይላል። ከአርቲስት ሚሊዮን ብርሃኔ የተበረከተ ለብርሃን ልጆች የህፃናትና የአረጋውያን መንደር 25,000 ብር በሴቱ ኢቢኤስ show ላይ ተገኝቶ ድርጅታችንን ማስተዋወቁ 25,000 ብር እንድናገኝ አድርጎናል። እኔ እረከባለሁ። አጨብጭቧ። እስቲ እንዴት ነበረ ውድድሩ? ያው ሎጎ ነበረ፣ የድርጅቶች ሎጎ ነበረ። ያችን አጋጣሚ ተጠቅመ ድርጅታችን አስተዋውቀሃል። ምን ተሰማ? የነበረው ነገር ምን ይመስላል? ዛሬ ስለእነዚህ ሁለት አረጋውያኖች እንዲውል ተደርጓል እና ይህ ገንዘብ ምን ተሰማ?
አመሰግናለሁ። ማለት ያው የተገኘውን አጋጣሚ ለመጠቀም ነው የተሞከረው። መቼም ብሯም ትንሽ ብትሆንም ግን ይሄ አጋጣሚ ሌላ ነገርም ይዞ ይመጣል በሚል ይችን አጋጣሚ ተጠቅመንበታል። አሁን ቅድም ዶክተር እንዳለችው ይሄ የሁላችንም ግዴታ ነው። ይሄ ምስጋና ምናምን የሚያስፈልገው ሳይሆን የሁላችንም ግዴታ ነው። በቃ ይሄ ነው።
እሺ፣ አርቲስት ሚሊዮን ብርሃኔ እንግዲህ በዛሬው ዕለት ለወይዘሮ ለምለምና ለወይዘሮ ጥሩወርቅ በላይ ነው ይሄ ገንዘብ እንዲውል የ sponsorship package ውስጥ ገብቶ እንዲሆን አደራ የሰጠን። እነዚህ ሁለቱ እናቶች ያንተ ሆነዋል። በቀጣይ ብዙ የቤት ስራ ይጠብቃልና ለእነዚህ ሰዎች ዛሬ እንግዲህ ቀላል ጨዋታ ነው የሚመስለው፣ ግን ያንን አጋጣሚ ተጠቅመው አስተዋውቀ ደግሞ እነዚህ አረጋውያኖች እንዲደገፉ ሆነዋል። በቀጣይ እነሱን ስለማገዝ ምን የምትለን ነገር ይኖራል?
እንግዲህ እግዚአብሔር ይርዳንና እንተባበራለን ሁላችንም ማለት ነው። እሺ፣ አመሰግናለሁ።
ወይዘሮ ለምለም ይምጡና ቡኮትን ይቀበሉ። አሜን። እሺ ማማ፣ አሜን።
የረዱኝንም አቁም ነገር እዚያ ድርጅቱን ያለምልምልን። እዚያ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ ይርዳልን።
እሺ ማማ፣ አመሰግናለሁ። ወይዘሮ ለምለም። የጸገነት የቻሌ እናት መተሽ ደግሞ book እንድትረከቢ ይጠይቃሉ። ሚሊዮን ብርሃኔ በመካከላችን ተገኝተህ እንግዲህ ዛሬ ይህንን ድጋፍ ስለሰጠህን ድርጅታችንን ለማስተዋወቅ የምታደርገውን ጥረት እጅግ አድርገን እናመሰግናለን። ወደ ቦታው በክብር ሸኙልኝ። እንግዲህ የሰጠናችሁ book በየወሩ ቁጠባ የምታደርጉበት ነው። እኛ ከምንሰጣችሁ ድጋፍ ላይ በትንሹ በወር 100 100 ብር በማስቀመጥ በ3 ዓመት ውስጥ ቢያንስ የምትጦሩበትን ድጋፍ እንድታገኙ ዓላማ ያለው ነው። ክፍያችሁ መጨረሻ ላይ ከአካውንታንቷ እየፈረማችሁ እየወሰዳችሁ ትሄዳላችሁ። ሌላው እንግዲህ በመካከላችን የወረዳ 5 ሴቶችና ሕፃናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ጸዳለ አይቻት ነበረ፣ አለች፣ ተገኝታለች። እንግዲህ በጎ ማዕድ ዛሬ ተጀምሯልና የምትይኝ ነገር ካለ እድል ልስጥሽ ብዬ ነው ወደ መድረኩ።